እንዴት ነሽ ልልሽ ነው የገባሁት።
ተባረኪ።
የኔ ቆንጆ ብርክ በይ፣ ዘመንሽ ይባረክ።
አሜን። የኔ እመቤት።
ሰው ከሚከፍልሽ እግዚአብሔር የሚከፍልሽ ይበልጣል።
አሜን።
በጣም በረከት በቤትሽ በኑሮሽ ይሙላ። ልጆችሽ በሃይማኖት በጥበብ በምግባር ይደጉልሽ።
አሜን።
ሁላችሁም እዚህ ያላችሁ የተጨነቃችሁ አይዟችሁ፣ ጎብዙ። ሰብሊ ያው ጊዜዋን እንትን ብላ ደከመኝ ሳትል እዚህ እኛን ልጆቻችን እንድንቀይር የምታቀርበው ሀሳብ ድካም አለው። ማውራት ቀላል አይደለም፣ ግን ደከመኝ አላለችም። እኔ ልጆቼ ጋር የማየውን እንደገና ሌላውም ሰው ያገኘ ብላ ነው። የእሷ ልጆች እኔ አውቃቸዋለሁ፣ አይቼ ማነው አላየኋቸውም፣ በእንትን ግን አውቃለሁ። እና በጣም ትልቅ ለውጥ ነው ያለው እና አንድ ዶክተር or ፕሮፌሰር የሚባል ሰው ማይቀይረው የማያደርገውን ነገር ነው የቀየረችው። እና ስለዚህ እባካችሁ እህቶች እንደዚህ እንደ ቀላል ነገር አትዩ፣ ተከታተሏት በደንብ፣ support እናርጋት፣ አይዞሽ እንበላት እና እሷም እንዳትደክም እንደገና እናንተ ደግሞ ውጤቱን ስታሳዩት እሷ ደግሞ በበለጠ energy ዋን ራሱ እየጨመረ ለውጥ መጣ በማለት ስለምትደሰት እና ብዙ ነገር እንትን ለማለት ምንም ግን ጥቅም ላይ ማናውለው ከሆነ፣ ድካም ብቻ ከሆነ በቃ ምንም አይሰሙኝም ብላ እሷም ተስፋ ትቆርጣለች። ስለዚህ እባካችሁ ወላጆች ስሟት፣ እንስማት፣ እናግዛት፣ እንጸልይ፣ በጸሎት እንደግፋት። እናንተንም እንግዲህ የተጨነቃችሁ እግዚአብሔር መፍትሄ ሰጥቷችሁ እንደ ሰብልዬ እናንተም ደግሞ ይሄው አየን ብላችሁ የምትናገሩበትን ጊዜ አጭር ነው የሚሆነው እና አይዟችሁ፣ በርቱ፣ እንበርታ። ሰብልዬ እግዚአብሔር ይስጥሽ፣ ተባረኪ፣ ብርክ በይ፣ ዘመንሽ ሁሉ ይባረክ።
አሜን። የኔ እመቤት አሜን።
ከዚህ በፊትም ብዬሻለው፣ ምንድን ነው አንቺ ትልቅ ፍሬ እያስቀመጥሽ ነው እና በራስሽ ላይም ባይሆን በልጆችሽ ላይ ማለት ነው። እነዚህ የተጨነቁ እህቶች ሀሳብ መስጠት ማለት በጣም ትልቅ ነገር ነው። አንዳንድ ጊዜ እንዳታወሪ እንዳትናገሪ ለጓደኛ እንዲያቅብሽ እንኳን የማይፈልጉ ወላጆች አሉ ማለት ነው። ስለዚህ ዛሬ ግን ያን ሁሉ ሰብረሽ እዚህ ወጥተሽ ይሄን ሁሉ ሰው ለመሰብሰብ መብቃትሽ ይሄ ትልቅ መክሊት ነው ላንቺ እና ስለዚህ እግዚአብሔር ይርዳሽ፣ ያበርታሽ፣ በርቺ። በጸሎት ያስብሻል። ያው ልተኛ ስለሆነ ነው። ደህና ደሩልኝ እህቶቼ ሁሉ። አስፈላጊ ካለ እኔም ቲቲ ከሌለች አንዳንዴ እኔም በቋንቋ ልረዳ በጣም በደስታ ለመርዳት እንትን ነኝ፣ ፈቃደኛ ነኝ እና እግዚአብሔር ይርዳችሁ። በአጭር ጊዜ ደግሞ የእናንተ ምስክርነት እንሰማለን። ሰብልዬ ዘመንሽ ይባረክ፣ ቤትሽ ትዳርሽ ይባረክ።
አሜን።
እናት
አሜን አሜን። የኔ እናት ተባረኪ ተባረኪ። ሙሉዬ ሙሉዬን ታውቃላችሁ ሁላችሁም አይደል? She has no autistic child ግን ሁሌ መታ እዚህ support የምታደርገን ናት። በብዙ ነገር እያለፈች ያለች እህት ናት። ጸልዩላት እናንተ ሁላችሁም። ስለ ሙሉ የማታውቁ MK የሚለው account አሁን የታወራችሁታችን በጣም በብዙ ነገር እየሄደች ያለች እህታችን ናት። እግዚአብሔር ግን መልካም ነው፣ እየረዳትም ነው እግዚአብሔር። ስለዚህ አመስግኑ እግዚአብሔርን የሚረዳትን፣ እንደገና ደግሞ more እንዲያግዛትና ቆማ ደግሞ testify እንድታደርግ እሷም በምትሄድበት journey። የሁላችን መስቀል እንግዲህ የተለያየ ነው፣ ተሸክመን ነው የምንዞረው። ስለዚህ እሷ የምታልፍበት መንገድ ትልቅ መንገድ ነው። ግን ከዛ ውስጥ ደግሞ ወጥታ ራሷ መታ እግዚአብሔር እንዲያደርግልኝ ብላ testify የምታደርግበትን ለልጆቻችን ደግሞ የተሰጠ ልብ ነው ያላት እና እነኝንም ልጆች የምታግዝ እህት ናት የምትሆነው። እና እኔ 100% sure መታ testify አድርጋ እግዚአብሔር ረድቷት ልጆቻችንን ደግሞ በብዙ ነገር ማገዝ የምትችል ስለሆነች ጸሎት አርጉላት። በእውነት እኔ በጣም ነው የምወድሽ፣ በጣም ነው የማክብርሽ የኔ እናት። ስትመጪ ራሱ በቃ I don't know, I feel so blessed። ተባረኪ። You are welcome anytime እንደምታውቂው ማለት ነው። ውድድ ነው የማደርግሽ።
እኔም እዚህም በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው የማፈቅርሽ። የኔ እህት ጥሩ ልብ ያለሽ እህት ስለሆነሽ ሁሌ በጸሎቴ ነው ማስብሽ። ያበርታሽ።
አሜን የኔ እናት አሜን።
በርቺ። ደህና ደሩልኝ።
ደህና ደሪልኝ ሙሉዬ። ተባረክ በይ የኔ እናት።
አሜን።
እሺ የኔ እናት። ጄሪዬ ሰላም።
Hi ሰብልዬ፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ዋልሽ?
እግዚአብሔር ይመስገን። ሁላችሁም ሰላም ናችሁ? ላይም ታችም ያላችሁት?
እግዚአብሔር ይመስገን።
ዛሬ እኔ ልጠይቅሽ የፈለግኩት የዛሬ topic በጣም ጥሩ topic ነው። ምንም knowledge ስለዛ አልነበረኝም። በጣም ነው የማመሰግንሽ። አንቺ ሁሌ የምታቀርቢያቸው topic ኦች በቃ ትምህርት ነው፣ የማናውቀውን ነገር ነው የምታስተምርኝ እና እውነት እግዚአብሔር ብድሩን ይክፈልሽ።
አሜን።
ያ ሰው የሰውን ብድር አይከፍልም አይደል? እና በጣም ነው የማመሰግንሽ። ዛሬ እኔ ልጠይቅሽ የኔ ጥያቄ ታውቂያለሽ ስለ ልጆች እና long time TV አይተዋል before ማለት ነው diagnosis ከመደረጋቸው በፊት። እኔም ስለዛ ናውሌጁ ባልነበረኝ ጊዜ ያው long time TV አይተው ነበረ እና more time አሁን diagnose ከተደረጉ በኋላ ቲቪ ማየት ከልክያቸዋለሁ። እኔ TV screen አያዩም። በተቻለኝ መጠን አጫውታቸዋለሁ፣ ላረጋቸው ሞክራለሁ እና ግን የሚገርምሽ ያ long time 2 ዓመት ሆናቸዋል already screen ማየት ካቆሙ። ግን ያንን ነገር እየደጋገሙ ማለት ነው። አንደኛው ልጅ ያው መንታ ናቸው እና አንዱ ማለት ነው ያን ቲቪው ላይ ያየውን ነገር አንድ ሳምንት በቃ ሰላም ነው፣ anything ሁሉ ነገር መልካም ነው። ግን በቃ በመሀል ደግሞ ትዝ ይለውና በጣም ያለቅሳል። ያንን ያየውን ነገር እየደጋገመ ያለ ማቋረጥ ያለቅሳል። ከዛም በኋላ ደግሞ ይተዋል እና ያ ነገር በመሀል እየመጣ ነበረ እና በጣም ያስጨነቀኝ ጉዳይ ነው እና maybe ከዛ ተሞክሮ እናቶች እንደዛ አይነት behavior የነበራቸው ልጆችን እንዴት ነው solve ያደረጉት? Or maybe አንቺ የምታውቂው ነገር ካለ ብዬ ነው። እኔ ጥያቄም ቢሆን ለሌላ ሰው ቀላል የመሰለው በጣም የከበደኝ ነገር ነው እና ምግባቸው ላይ anything ምግባቸውን ያው ታውቂያለሽ ከዚህ በፊትም ነግሬሻለሁ እና ጥሩ ነው። ምንም የሚቀላቅለው ነገር የለም። ያው ቤት ስለሆንኩኝ በስነ ስርዓት ነው detox ማድረጋቸው ነው ምናምን። ከምግብ የመጣ ነው እንዳልል ያንን እየጠቀሰ ነው ማለት ያንን እያለ ነው የሚያለቅሰው። ሁሌ ደግሞ አይደለም። የሚገርምሽ አንድ ሳምንት በቃ ሰላም ይሆናል፣ ደግሞ በመሀል continue ያደርጋል እና አሁን ይሄን ሰሞን በጣም አስጨንቆኝ ነበረ።
Yeah, እውነትሽን ነው። የአንድ simple ለሆነ ለአንዳንዶቻችን simple ነው፣ አይ ምንድን ነው ይሄ no big deal ብሎ የምንለው፣ ለአንዳንዶቻችን ግን serious የሆነ issue ነው እና ብዙዎች autistic ልጆች በዚህ journey ነው የሚያልፉት። By the way not just ከብዙ እናቶች ጋር የማውራት እድሉ ስላለኝ I know like ይሄ delayed echolalia ወይንም ደግሞ script የሚያደርጉት ነገር አለ ልጆቹ ማለት ነው እና ይሄ addiction, I mean, I know ከ2 ዓመት በላይ ቲቪ አይተው አያውቁም ብለሻል። ግን ይሄ የ brain ኣችን እኮ በቃ like እንትን ነው የሚያደርገው አይደለ? ይቀይራል። በቃ brain chemistry ው እንዳለ ነው የሚቀየረው እና ይሄ delayed echolalia part of እንትን ነው I think ከእነኚህ ምንድነው speech therapist ኦች እንደውም ይሄ በጣም እንደሚጠቅም ነው የሚናገሩት። More እንደዚህ like ሲያድጉ ነው እንግዲህ። አሁን ለምሳሌ የ7 ዓመት ልጅ የ8 ዓመት ልጅ እንደሱ የሚያደርግ ከሆነ that could be a problem ማለት ነው። Need to be address መደረግ አለበት። ትንንሾች ሲሆኑ ግን that's how they communicate normally ማለት ነው። አሁን ለምሳሌ script that is from ምንድን ነው የሚባለው ከሆነ movie ላይ የሚያስታውሰውን ነገር ከሆነ delayed echolalia ሆኖ የሚያወራበት ከሆነ like he might be communicating something like I don't know, like እንደሱ ሲሉ ሰምቻለሁኝ። እኔ I'm not a speech pathologist አይደለሁም፣ so I don't know much about it። ግን ይሄ delayed echolalia እንደ communication ም ሊጠቀሙበት ይችላሉ ሲባል ሰምቻለሁ። Keep repeating the same thing እንደገና እንትን ይላሉ። ምንድን ነው የሚባለው for hours ሊሆን ይችላል አንዳንድ የሚሉት ማለት ነው። Same thing over and over and over for hours even ከአመታት በኋላ ልክ እንዳንቺ ልጅ ያደረገው ደግሞ ከአመታት በኋላ ሊሆን ይችላል ማለት ነው። ግን how can we solve that የሚለው I don't know። Speech therapist ኦች ካሏቸው ልጆቹ በተለይ እነኚህ ምንድን የሚባሉት gestural language processing ነው የሚባሉት እንደዚህ አይነቶቹ ልጆች ማለት ነው። እና እንደዚህ አይነት pathologist የ speech pathology ካገኘሽ ላይ ሁሉም speech የሚያስተምሩ ሰዎች ለ speech therapist ኦች ተብሎ እንትን የሚሉ they're not familiar to that gestural language የሚባለው ማለት ነው። ግን በአካባቢሽ በአንቺ አካባቢ ጋር ካሉ እነኛ አይነት ሰዎች ከእነሱ ጋር አብረሽ communicate ብታደርጊ እና እነሱ I'm sure they have a way to ይሄን ነገር aid ማድረግ የሚችሉበት እንትን ሊኖር ይችላል ብዬ አስባለሁ። እና እኔ በልጄ he does ልጅ ሆኖ በተለይ በጣም በቃ script ያደርግ ነበረ። Like he used to script a lot። የ TV ማየቱ ወይንም ምናምን ብቻ ሳይሆን even ካየውም ነገር ላይ ሊሆን ይችላል። Necessarily TV ላይ ያየውን ወይንም ደግሞ ምናምን ሳይሆን even ያልነውንም ራሱ እኛ ስናወራም ከሰማ ምናምን ከሰማው he will just repeat that thing for a while። እና ግን እንደ communication ም ደግሞ ይጠቀምበት ነበር at some point ላይ ማለት ነው። እና አሁን የሆነ አለ I don't know Chef Habador or ምናምን የሚባል show ነበር እና እሱን ያይ ነበረ movie ዎቹ ምናምን ማለት ነው። እና እዛ ላይ የተለያዩ ነገሮችን ያስተምሯቸዋል። እዛ ላይ ልክ educational ም ነው ወይ በፊት ላይ ማለት ነው ያይ በነበረበት ዘመን ማለት ነው። ግን ይመጣና ምን ይለኛል፣ ሆዱን ሲያመው ምናምን or የሆነ ቦታ ሲያመው "I gotta go to hospital" ይለኛል። Like has nothing to do በዛን ሰዓት አላየውም or እያየም አይደለም ምናምን፣ ግን ድንገት ተነስቶ መጥቶ እንደሱ ይለኛል። እና I know that something is bothering him, maybe ሆዱን ሊሆን ይችላል፣ headache ሊሆን ይችላል ምናምን። እና "I gotta go to, we gotta go to emergency, emergency" ይላል እዛ show ላይ ማለት ነው። "Emergency, emergency, we gotta go to hospital" ልክ በሱ accent ነው የሚለኝ፣ ሰውየው እንደሚለው ማለት ነው ብሎ ነው የሚለኝ። So even አባባሉ የሰውየው accent ም ሁሉም አንድ ላይ ሆኖ ነው ማለት ነው የሚያወራበት። እና በወቅቱ kinda serve him right። አሁን of course ይነግረኛል whatever problem he may have፣ ግን በዛን ሰዓት ላይ he kinda used it like እንደ communication ተጠቅሞበት ነበረ በሰዓቱ ማለት ነው። ግን እንዲህ bothersome ከሆነ እና outgrow ማድረግ የማይችሉት ከሆነ እና በጣም ተደጋግሞ ተደጋግሞ እንትን የሚል ከሆነ or ደግሞ የሚያለቅስ ከሆነ or something bother አድርጎት ከሆነ memory like ከዚህ በፊትም ስናገር ሰምተሽ እንደሆነ አላውቅም። I know I'm saying all over the place፣ ግን አንድ ጊዜ ልጄ በጣም የሆነ ሙዚቃ attachment አለው መሰለኝ፣ I don't know፣ ልጅ ሆኖ ሲጫወት የነበረ ሙዚቃ ማለት ነው። ልጅ ሆኖ ሲያዳምጠው he was fine። አሁን አድጎ ማለት ነው like I don't know 7-8 ዓመቱ ሆኖ ላይ ልክ ያንን ሙዚቃ ሲሰማ ሆድ ይብሰዋል። Like literally ማለት ነው የሆነ የትዝታ ዘፈን ወይ ምናምን ሰው እየሰማ እንደ ነው ወደ ሆነ ነገር ውስጥ እንደሚሳበው ማለት ነው። እና for some reason ያ ሙዚቃ ሲሰማ ሆድ ይብሰውና ያለቅስ ነበረ። What is exactly happening በዛን ሰዓት ላይ I don't know, he ካናት ተል ሚ እንደዚህ እንደዚህ ነው ቅር አለኝ ወይንም or ደግሞ የሆነ የሚያስታውሰው event ይኖራል like እንደኛ ማለት ነው። እኛ እኮ አንዳንድ ጊዜ የሆነ ነገር መዝሙር ስንሰማ የሆነ የሚያስታውሰን ነገር አለ። Or ደግሞ emotionally attached የሆናቸው ነገሮች ጋር ይወስደንና እንደዛ ሊሆን ይችላል። ልጁ ያንን እያለ የሚያለቅስ ከሆነ maybe trigger something that እንትን የሚለው ነገር ማለት ነው። እና I don't know, experience ያላችሁ ሰዎች ካላችሁ እዚህ ጋር እስኪ ለጀሪ የምትሉትን በሏት። ግን እኔ ልጁ drop አደረገ። የኔ ልጅ ያደርግ ነበር እንዳልኩሽ delayed echolalia ነበረው። ግን eventually delay የ drop እያደረገው ነው የሄደው። ተጠቅሞበታልም በወቅቱ። I know like the more እያደጉ ሲመጡ very bothersome ነው። በተለይ እንትን የሚሉ ከሆነ ማለት ነው outgrow የማያደርጉት ከሆነ። አንዳንዶቹ ያደርጋሉ፣ አንዳንዶቹ might take them time። ግን እነኚህ gestural language process የሚባሉ ሰዎችን communicate ብታደረጊ በአካባቢሽ ካገኘሽ ማለት ነው they might help እንደዚህ አይነት ነገር ላይ። ግን if you want to talk about this more research አድርጌ አንብቤ ምን ብዬ መጥቼ እንድናወራበት የምትፈልጊ ከሆነ ደግሞ I can do that too, like we can talk። ስለዚህ በጣም የብዙዎቻችን ችግር speech ስለሆነ በ speech ዙሪያ topic ወስደን በደንብ ማውራት እንችላለን ማለት ነው። ምን አለ ምን evidence based የሚሆን what's going on የሚለውን ነገር ማለት ነው። Out there ያለውን ነገር we can discuss እዚህ።
እሺ ሰብልዬ በጣም ነው የማመሰግነው። አንቺ አሁን እንደምትይው ያው TV long time ስላላየ ባላወቅኩት time ማለት ነው። ያው busy ነበርኩም በዛን time ስራ ስለምሰራ ያው ብዙም አላውቅም ነበር ነው። ሚዲያ ካልተጠቀምሽ ናውሌጁ አይኖርሽም። አሁን ሚዲያ እንደ ቀላል ነገር እናያለን እንጂ በጣም ብዙ ነገር ነው የምንጠቀመው። ከእናንተ እኔ አሁን ብዙ ነገር ነው የተጠቀምኩት፣ ብዙ ነገር ነው ፍሬያማ የሆንኩት። እና አንዳንድ ሰው judge የማይደረግ ሰው judge ያደርጋሉ። እና ቅድም ስታወሪ first መጀመሪያ ላይ ሰምቼሻለሁ እና ምንም በዛ እንትን አትበይ። አንቺ በጣም ጠንካራ ብርቱ እናት ነሽ። እውነት አንቺን ድምፅ ስሰማ በጣም ነው የምበረታው። አንዳንዴ እንደውም በጣም ተስፋ ቆርጣለሁ ነው የኔ ልጆች ሁለት ከሆኑ burden ኡን ታውቂያለሽ። በጣም ነው የሚከብደው እና አንቺን በምሰማ ሰዓት በጣም ነው የምበረታው።
ጄሪዬ, I love you so much. I know, I know። ሁለት ልጅ ደግሞ የምታሳድጉ፣ ሶስት ልጅ የምታሳድጉ፣ yeah, በጣም እናንተ ትለያላችሁ። እግዚአብሔር አምላክ በእውነት ጸጋ ያብዛላችሁ። ይህን የምትሸከሙበት አቅም፣ ጸጋ፣ ብርታት፣ ጉልበት ይሁናችሁ። ልጆቹ ደግሞ እያደጉ ሲመጡ የሚገርም አይነት ለውጥ ያመጣሉ። በጣም የሚገርም ለውጥ። እንደዚህ ሆኖ አይቀሩም ልጆቻችን በስነስርዓቱ focus አድርገን ከረዳናቸው። እና አንቺ you are a good mom ጄሪዬ፣ እግዚአብሔር ረድቶሻል። በእውነት እነኝን ወርቅ የሆኑ ልጆችን ደግሞ ሰጥቶሻል። በእነሱ ነው እኛ የምንከብረው፣ በእነሱ ነው። እኔ for sure I'm 100% ሆኜ የምናገረው ሁሌ እግዚአብሔር የሚጠቀመው የተናቀውን፣ የማይችለውን፣ okay፣ የትም አይደርስም የተባለውን ነው። እና የእኛ ልጆች ሁሌ ሰዎች ፊት ሲታዩ of course አናሶች ናቸው በሰው ፊት ሲታዩ፣ ለእኛ ግን they are እንቁዎች ናቸው። ለእግዚአብሔርም እንደዛው ማለት ነው። ስለዚህ አይዞሽ፣ I know the struggle። ሁለት ሲሆን ሶስት ሲሆን ደግሞ አይ ከናት ኢቨን ኢማጂን። ጄሪዬ, I love you so much የኔ ፍቅር፣ ታውቂያለሽ፣ በጣም ነው የምወድሽ የኔ እናት።
እኔም በጣም ነው የምወድሽ። እውነት thank you። አሁን እንደዚህ አይነት ስሜት የተሰማኝ ያው እንትን አይደለም ነው ለአንቺ ያለኝን ፍቅር ለመግለጽ ፈልጌ ነው እንጂ ያው ትበረቻለሽ። አንዳንዴ ደግሞ struggle ሲበዛ ትደክሚያለሽ። ያው እናት ስለሆንሽ እዛ ነው እንጂ በጣም ነው የማመሰግነው።
ተባረክ የኔ እናት፣ ተባረክ። Yeah, የትም እንደው ሰብለ የሆነ ቦታ ትሄዳለች ብላችሁ ካሰባችሁ የትም አልሄድም guys። እዚህ ውስጥ አላችሁ፣ ከውጭ የሆናችሁ አይንዬ እንደምትለው ጄኒዬ ወድሻለሁ። Thank you so much የኔ እናት። You brought that up። እስቲ ቆይ አሁን ደግሞ 140 ሰው ስላለ ልናገረው ደግሜ ማለት ነው። So እዚህ ጋር mom from her experience ነው የምታወራው። እሺ፣ no string attached ከአንድም ጋር፣ ከአንድ ከ holistic doctor በሉ፣ ከአንድም ዶክተር ጋር፣ ምናምን company ጋር፣ ከአንድም ነገር ጋር አብሬ attachment የለኝም። ከማንም ጋር አልሰራም። Okay, እኔ እዚህ ጋር የማወራው from my own experience, from mom's experience I helped፣ እንደዛ ነው የማወራው ማለት ነው እዚህ ጋር። Okay, ልጆች እየዳኑ ነው፣ በደንብ እየዳኑ ነው። እግዚአብሔር የተመሰገነ ይሁን። ለውጥ እያየን ነው በሚገርም ሁኔታ ማለት ነው። So እዚህ ጋር መታችሁ በርጋ ቆማችሁ ሊሆን ይችላል። አንዳንዶቻችሁ ደግሞ ስልክ ደውላችሁ 4 ሰዓት 5 ሰዓት አውርተን ተነጋግረን እንዲህ ነው እንዲህ ነው እንዲህ ነው time ኤን spend አድርጌ ማለት ነው። እንግዲህ ከአንዳችሁም ድንቡሎ ስሙኒ ተቀብዬ አላቅም ማለት ነው። I never accept anything from anybody. So ብዙ ነገር አውርተን ተጨዋውተን ምን ብለን እንደዚህ ነው እንደዚያ ነው እንዲያርጊ invest my energy ማለት ነው። እንግዲህ እንደምማወራው ታያላችሁ። Mitochondria I don't know የት ጋር እንደሆነ፣ እንግዲህ እግዚአብሔር እየጠገነው መሆን አለበት እንጂ ከኔ lifestyle የተነሳ አይመስለኝም። Mitochondria, you need it for even talking፣ ለሁሉም ነገር mitochondria ያስፈልጋል። ቅድም እንዳወራ ነው ማለት ነው። እና ይህን ሁሉ energy ን spend አድርጌ አውርቻችሁ ተጨዋውተን ምን ብለን ከዛ ደግሞ ስሜን ጠርታችሁ ሌላ ቦታ ሄዳችሁ ማለት ነው፣ ሄዳችሁ ሰብለ ግን ለምንድን ነው fruit አትብሉ የምትለው? እንዴት it's not fair? ቂቤ እንዴት ነው አትብሉ የሚባለው? I just wanna know ለምንድን ነው ቂቤ? You know what? I'm the messenger, don't shoot the messenger, okay። እኔ message ነው የምናገረው። Kitchen ኣችሁ መጥቼ በይሄን ቂቤ አውጪ ብዬ ከፍሪጃችሁ አላወጣም። No fruit እንዳትገዢ ብዬ wallet ሽን አልወሰድኩ። You can do everything and anything you want። እዚህ ጋር information ነው የምናስተላልፈው። ጆሮ ያለው ይስማ። Okay፣ ተመልሰሽ of course banana እየገዛሽ ስጪ። ገና heal ያላረገ ሆድ ዕቃ ካለው of course you gonna cry። ከ2 ከ3 ዓመት በኋላ ደግሞ ተመልሰሽ you gonna cry again። I can tell you that much ማለት ነው። Nobody's gonna tell you, nobody, because everybody is after their pocket ማለት ነው። ኪሳቸውን they make sure they protect that። አንቺ ተመላላሽ ታካሚ ስለሆንሽ ማለት ነው። Okay፣ ተመላላሽ ታካሚ ነው እሱ የሚፈልጉትም። Okay፣ ስለዚህ ተመላላሽ ታካሚ መሆን ካልፈለግሽ፣ ልጅሽን መርዳት የምትፈልጊ ከሆነ serious ሁኚ ነው። ወገብሽን ጠበቅ አርጊ። Okay፣ ሁሉ ቦታ የዘለልሽበት ቦታ ሁሉ like ልጅን ለማዳን ሰው የማያደርገው ነገር የለም፣ including myself, you guys። Okay፣ ሰው ብዙ ነገር ያደርጋል። ብዙ ቦታ እንዘላለን ማለት ልጆቻችንን ያዳን እየመሰለን ግን መፍትሄ ያጣን ደግሞ ብዙዎች ነን። በጣም ብዙዎቻችን መፍትሄ ያጥተናል ማለት ነው። እንደው ድክም አድርጋችሁ በተለይ በአንድ እናት በጣም ነው ያዘንኩት። በጣም ስምሽንም አልጠራም፣ you know who you are፣ ግን ድክም አድርጋችሁኝ ማለት ነው። በቃ like እግዚአብሔር ብቻ እርዳቸው እያልኩኝ እኔ አይደለሁም የምረዳው መቼስ፣ እኔ information ነው የምናገረው። ሰው የሚረዳችሁ እግዚአብሔር ነው። ልጆቹ የሚፈውሰው እግዚአብሔር ነው። Banana አታቢ ከተባልሽ አቢዩ you know what፣ ቁርስ breakfast banana ምን የመሰለ like የ fruit cocktail ሰርተሽ መስጠት ትቻለሽ። የ fruit cocktail ሰርተሽ for breakfast ማለት ነው። ልጅሽ ደህና ከሆነ okay። ልጆቹ ግን ደህና አይሆኑም። Believe it፣ ልጆቹ ደህና አይሆኑም። እሱ fruit መብላቱን ያየሽው vitamin C or የሆነ ነገር ይጎለዋል ስለሚሉን of course እሱን መስጠትሽን ያየሽው። We understand እኮ፣ እኛ ጨካኞች ነን እንዴ? አንቺ ብቻ ደግናት፣ እኛ ጨካኞች ነን። ለልጆቻችን ሁሉን ነገር የምንነፍገው ማለት ነው። Don't see it that way ሲስቱ እዚህ ውስጥ ያለሽ ማለት ነው። አሁንም በር ላይ ቆመሽ እየሰማሽ ከሆነ ወይ ውስጥ እየሰማሽ ከሆነ sarcastic ሆኜ ወይ በመሳደብ መንፈስ ሳይሆን የምናገረው እንደው የምትሰሚን ከሆነ ማለት ነው። የምትሰሚ ከሆነ ልጅሽን ላይ የመዳኛውን progress ኡን አታሳጥሪው፣ አታስረዝሚበት ለልጁ ማለት ነው። Okay፣ ደግሞ document አድርጊ፣ እያንዳንዱን ነገር document አድርጊ። ደብተርና እስክሪብቶ ጻፊና እስቲ ቂቤ ከተሽ ለልጁ ስጪውና ያን ቂቤ በልቶ ልጁ ደህና ነው ወይ የሚለው ራስሹ check አድርጊ። ራስሹ check አድርጊው። ከዛ በኋላ ደህና ከሆነ ቀጥይበት፣ ደህና ካልሆነ ደግሞ አውጪው ማለት ነው። Okay፣ ለ banana ም እንደዛው፣ ለሙዝ፣ ለሁሉም ነገር ማለት ነው። ማናቸውም ዶክተሮች ቢሆኑ ማለት ነው፣ ማናቸውም licensed or not, if ከአንቺ የሚፈልጉት ገንዘብ ስለሆነ of course you are client እኮ አደለ? By the end of the day you are client። I'm sorry እንትናዬ ብዬ እንኳን ባወራሽ you are nobody። By the end of the day you pay my bills, okay? So that's how it works እዚህ ሀገርም ሆን anywhere really, right? That's how it works። ስለዚህ በተቻለ መጠን ጆሮሽን የሚያሳክክሽን መስማት የምትፈልጊውን ብቻ እየፈለግሽ አትስሚ። Okay፣ አትስሚ። መስማትን የፈለግሽውንማ ሁሉም ሰው እየነገረሽ ነው። ትምህርት ቤትም ይነግሩሻል። He's doing amazing ይላሉ። ምንም ነገር ሳያውቅ ልጁ ማለት ነው። Okay፣ ቤት ውስጥ አምጥታችሁ መፈተን ነው። ከ1 እስከ 10 መጻፍ የማይችለውን ልጅ he's doing amazing, look፣ 6 ሲደመር 7 ብሎ ደመረ ብለው ራሳቸው ደምረው ጽፈው አለች እናት የነገረችኝ እዚህ ውስጥ ቁጭ ብላ ትሰማ ይሆናል። አሁን ጽፈው እሱ ነው ያደርገው የሚሉሽ ማለት ነው። Okay፣ ከዛው ደግሞ ወዲያውኑ ሄደሽ በ orange juice እስቲ okay በጥበጥ አድርገሽ በ orange juice ስጪ ስትይ ስትበጠብጪ ስትሰጪ ስትሰጪ ይኸው 6 ዓመት ከ holistic doctor ጋር 7 ዓመት nothing changes። Why? ለምን እንዴ? You clean something, something እንደገና፣ you do something, something እንደገና የሆነ የሆነ ነገር pop up ያደርጋል ማለት ነው። You never never ending የሆነ journey ነው። ኦቲዝም ገንዘብ መስሪያ ነው። Believe it or not የአንቺ ልጅን ተቆጥሮ በእኛኔና በአንቺ ልጆች እንትን በእኔና በአንቺ ልጆች ታሳቢ አድርገው you know what እነኚህ ሰዎች ያሳዝናሉ፣ እስቲ እንርዳቸው ብለው አንድም ሰው የገባ የለም እዚህ ቢዝነስ ውስጥ ማለት ነው። አንድም ሰው የገባ የለም። ስለዚህ ገንዘብሽን ፈልገው የልጅሽን እድሜ እየበሉ ማለት ነው። እኔ ልጆቹ ናቸው የሚያሳዝኑኝ በእውነት። አሁንም ሳወራ ራሱ ውስጤ ልቤን ውርድ የሚያደርገው ልጆቹ ናቸው። ለምን በቀላሉ ልጁ ደህና መሆን የሚችል ልጅ ብዙ ነገር እየሰራችሁ ልጁ ላይ ግን progress እያላያችሁ ልጁ እያበደ እናንተ እያበዳችሁ እስካሁን አላችሁ ማለት ነው። ምንድን ነው ትላላችሁ? ኦቲዝም እኮ ምን አይነት ጉድ ነው? ምን ጉድ ነው እንዴ? እናንተ ናችኋ ችግሩ እንዴ? Read between the lines። ሰው የሚነግራችሁን በቃ የሆነ ሰው ስለመከራችሁ እንትናዬ ብሎ አንድ ሰው እንትን ስላላችሁ don't take it for face value። እስቲ ቆይ ምን አለው ምን አለው በሉና አስቡ። እስቲ banana ምን አለው? ምንድን ነው ያለው banana? Okay፣ የልጁ ሆድ ዕቃ ደህና ነው? Banana በልቶ ልጁ ተረጋግቶ ይቀመጣል? እሱን ሁሉ እንትን በሉ። ከ banana ባይበላ ምን ይሆናል? ምንድን ነው የሚሆነው ልጁ? Okay። ስለዚህ እነኝን ነገሮች መዝኑ፣ ጅል አትሁኑ፣ ሞኞች አትሁኑ። ይሄ ሁሉ information ባለበት ዘመን ማለት ነው። Okay፣ እናንተ መስማት እንጀራ ተዉ ስትባሉ እንጀራ ነው የሚቀላችሁ። እንጀራ በሽሮ ማቅረብ ቀላል ነው። እኔሳ እነሱ ነው ፈልገው እንዴ ምን ችግር አለው? እንጀራ በተለያዩ ወጦች እየሰራው በስጋ እሱም ብሰጠው ነው የሚቀለኝ። ለምን አስባለሁ ምን ልስራ ብዬ ማለት ነው እንዴ። ግን የምታረጉት ዋጋ እየከፈላችሁ ነው ለልጁ መዳን ማለት ነው። ለልጁ ደህና መሆን like ነገ እናንተ ትኖራላችሁ። Are you gonna live here forever? ተፈርሞ ተሰጥቷችኋል። You gonna be here forever ተብሎ ማለት ነው። ማንም guarantee የለውም። የዛሬ ሌሊት መንጋቱን እኛ አናውቅም። ግን እስከ ባለንበት ጊዜ በርትተን እንስራ ነው። ይደክማል ወይ? በጣም ይደክማል። ይሰለቻል፣ በደንብ ይሰለቻል። Okay፣ ይሄ of course የሚቀለን ነገር ማድረግ ነው የሚቀለው። Of course ልጆቹ ይወዱታል እሱን የሚቀለውን ነገር በደንብ። እንዴ ፒዛና ኬክ ብላ ብትሉት ነው የሚመርጠው። የምን ጎመን ነው እንዴ? ምን ቦጣው ጎመንና ስጋ የሚያኝከው ማለት ነው። ምን ቦጣው እንዴ? ስለዚህ easier የሆነው ለልጆቹ ለ taste bud ኣቸው ጥሩ የሆነውን "Mommy በቃ I want this, I want this" ብለው ስላሉ ወይ ደግሞ በቃ እሱ ደግሞ ሳያስቸግራችሁ ሳይታገላችሁ የሰጣችሁትን ቁጭ አድርጎ የሚበላው ኬክ ከሆነ ኬክ እየቆረሳችሁ ይሰጣላችሁ ማለት ነው። It's okay፣ በቃ ጾሙን ከሚሄድ ይብላ። እና እኔ ከልክሉ ልጆቹን፣ ችጋር ግደሏቸው፣ ጾም ይሄዱ ሄደው blood sugar ኣቸው ለሆነ ምን ሆኖ ነው blood sugar ኡ ለሆነ ወድቆ ምናምን ተጠራው ምናምን ብላችሁ complain የምታደርጉት ማለት ነው። Blood sugar ኡ ምን ሆኖ ነው low የሚሆነው? Why don't he breakfast በልቶ በስነ ስርዓቱ MCT oil ኡን ባዶ ሆዱን እንኳን ቢሆን ማለት ነው። MCT oil እኮ ብትሰጡት energy እኮ አለው ልጁ እንዴ። ስላልበላችሁ አሁን ስኳር በሽታ አዎ ይጥለኛል መላለሁ ይላሉ ትልልቅ ሰዎች ይሰማለሁ። ይጥለኛል መብላት አለብኝ። No፣ አይጥልሽም። ለምን እንደሚጥልሽ check አድርጌ ምረጪ ነው የምትበይው፣ ምረጪ። Okay፣ የሚበላ እህል እኮ መዓት ነው ያለው። ግን የሚቀላችሁን ብቻ ጆሯችሁን መስማት የሚፈልገውን ነገር ስለምትሰሙ ብቻ በ orange ውስጥ ቀላቅላችሁ ስጡ ስትባሉ፣ በማር ስጡ ስትባሉ ትሰጣላችሁ። እንጀራ በቃ እንጀራ እንዴ ምን ችግር አለው? Of course ስጡ። እንጀራ መስጠት ካለባችሁ ስጡ። እንዳልኩት ስር ነቀል ለውጥ አመጣለሁ፣ ልጄን heal ማድረግ እፈልጋለሁ፣ የምን አባቱ ኦቲዝም ነው ልጄ ላይ እድሜ ልኩን ሲጫወት አይኖርም ብለሽ የምትይ ከሆነ ደግሞ ወገብሽን ጠበቅ አድርገሽ ዳይ ወደ ስራ ማለት ነው። በቃ ወደ ስራ። Complain አታርጊ። Don't mention my name እየሄዳችሁ በየቦታው ማለት ነው። Don't mention my name. I'm just messenger. Don't shoot me. I'm just telling you። ከዛ በኋላ እንትኑን አንስታችሁ መሮጥ የእናንተ ፋንታ ነው ማለት ነው። እየሮጣችሁ ያላችሁ good for you. I'm so proud of you። ልጆቻችሁ progress እያደረጉ ስለሆነ I'm so proud of you. You mom ልጅሽን ከትምህርት ቤት አውጥተሽ home school አደረገዋለሁ ብለሽ ጭክን ያልሽ እናት good for you. I'm so rooting for you. I will support every step of the way ማለት ነው በሚያስፈልጋችሁ ነገር ሁሉ። Okay። ስለዚህ when you do good for your child, you should feel good at the same time because ነዋ የተሰጠው ለሰብለ ነው። ነዋ ለኮኮ አይደለም የተሰጠው፣ ለእኔ ነው። ስለዚህ I am responsible for this ልጅ ማለት ነው። በሁሉ ነገር ልረዳው የውዴታ ግዴታዬ ነው። Okay, full time employee ነኝ። Okay፣ እኔ አንቺ ቁጭ ብዬ ቤት ውስጥ እኔ እግሬን ሰቅዬ አይደለ ቤት ውስጥ ቁጭ የምለው፣ የሁሉንም ስልክ እኮ መመለስ አልችልም። ወር ደግሞ ምናምን የሚባል ነገር ሰማለሁ ማለት ነው። ማን ነው ቁጭ ብሎ እግሩን ሰቅሎ የሚውለው? You guys, we have work. We have a lot of work, a lot of work. ሌሊት እኮ 2 ሰዓት አላችሁ እህቶቼ እዚህ ውስጥ ያላችሁ፣ ሌሊት 2 ሰዓት 3 ሰዓት እኮ kitchen ውስጥ ስንደፋደፍ ነው የሚሰሙኝ ማለት ነው። ስልክ ላይ ሆነ እሷም እዛ ትንደፋደፋለች፣ እኔም እዚህ ጋር እየተንደፋደፍኩ ማለት ነው። Guess what? ለልጅ የሚከፈል ዋጋ፣ ለልጆች የሚከፈል ዋጋ does it worth it? በደንብ worth ያደርጋል። ስለዚህ እንዲና እንዲህ እያላችሁ don't complain, please, okay። Autism is just autism, is just name ነው። ልጆቹ መረዳት ይችላሉ። በደንብ መርዳት ትችላለሽ። Yeah, Just pick up your pieces and keep it going። ችግር ካለ we are here to support you። Is it easy? No, it's not። Mental health ራሱ ያስፈልጋል ለእናቶች ማለት ነው። እኔ አሁን ብርቱ ነኝ ጎረም በቃ እኔ እኮ ጀግና እንዴን እንደኔ ረዳው ማን አለ እግዚአብሔር አልልም። ረድቶኛል። አዎ በደንብ። የእኔ አምላክ ብቻ አይደለም፣ አንቺም አምላክ ነው። እኔ ልጅ አንቺ እንጀራ ልጅ አይደለሽም። እግዚአብሔር ከሚሰሩ ጋር ነኝ ብሏል። ከሚሰሩ ጋር ነው እግዚአብሔር ያለው። That's it። ማትሰሪ ከሆነ ከሰማይ መና አይወርድም ማለት ነው። በቃ ከሰማይ መና አይወርድም። You need to work hard። ስለዚህ እየሰራችሁ ለውጥ እያያችሁ በውስጥ መስመር የምትልኩልኝ፣ እዚህ መታችሁ testify የምታደርጉ እግዚአብሔር አምላክ ይባርካችሁ። Again, I'm all the way support ለማድረግ ከእናንተ ጋር ማለት ነው። Okay፣ ጥያቄ ያላችሁትን በተቻለ መጠን ለመመለስ እየሞከርኩ ነው። አንድ information ስትወስዱ ይጠቅመኝ ይሆናል ብላችሁ አዳምጡ። እኔ የነገርኳችሁን ደግሞ ሁሉ ሄዳችሁ ልጆቻችሁ ላይ apply አታድርጉ። Do your own research። ሁሌ እንደምለው ማንበብ ካልቻልሽ ደግሞ ምልሽን አድርጊ ማለት ነው። በቃ simple as that። እዚህ ጋር information ስንናገር ግቡና research አድርጉ፣ ጠይቁ ሌሎች ሰዎች ነው በዚህ journey ያሉትን ሰዎች። Okay፣ ደግሞ እዚህ ውስጥም ያለን autistic የሆንን mom ክፉዎች አለን፣ እርስ በርሳችን ክፉ የሆንን ማለት ነው። Don't do that። ከዚህ በላይ በምንድን ነው የ autistic mom የምትፈተነው ማለት ነው? Don't do that, okay። Don't invite ማለት ነው። Invite አታድርጉ። Curse ንና evil የሆኑ ነገሮችን ወደ ቤታችሁ invite አታድርጉ። Be kind, be kind ለሌላዋ እናት ማለት ነው። Kind ሁኑ። Support each other. Believe it or not, you need each other እናንተ ማለት ነው። You need each other, we need each other እንጂ እኮ ከደሙ ንጹህ ነን የራሳችሁ ጉዳይ ስራ ያውጣችሁ ብሎ እኮ ሰው ሁሉም በየቤቱ የሆነው እንዴ ኮኮዬም ቤቷ ይችላታል፣ ሰብለም ቤቷ ናት። ሁሉም በየቤቱ የሚያደርገውን ማድረግ ነው። Okay፣ ሄዳችሁ ግን ገንዘብ እንኳን ከፍላችሁ የማይነግሯችሁን ነገር እዚህ ጋር እየነገርናችሁ ነው ማለት ነው። ምንም ማድረግ አይቻልም። ምንም የትም አንሄድም ማለት ነው። ቲክቶክን ሪፖርት ቢያደርጉ የሄዱ ስም እያብጠለጠሉ ቢያወሩ የትም አንሄድም። We are here to stay። እኛ ያልነውን ብቻ ስሙ አላልንም። የፈለጋችሁትን አድርጉ። እዛ ግሉትን አትስጡ የምትል እናት አለች። Gluten free ምናምን is a hoax ነው፣ ለልጆቻችሁ ስጡ፣ ኧረ አትቸገሩ የምትላለች እናት። ስለዚህ ስሙ፣ እሷን አትስጡ እና see the product ልጆቻችሁ ላይ እዛው የምታዩት ነው። ሁሉን ግን ሞክራችሁ ማለት ነው። ሁሉም ሞክራችሁ ልጆቻችሁ still እየተሰቃዩ ከሆነ please እድል ስጧቸው። ለእነኚህ ምስኪን ልጆች እድል ስጧቸው። Okay፣ እድል ስጧቸው። በቃ ይሄን ነው ማለት እንፈልገው። Thank you ጄሪ፣ ቆሰቆሽብኝ ቅድም ያወራሁትን ነገር። Thank you so much። ግን address አደረግኩት so that a lot of people can hear it። የትም የምንሄድ ስላልሆነ get used to እኛን በቃ ማየት ልመዱ ማለት ነው የምንለው። የትም አንሄድም። So እሱም ማለት ፈልጌ ነው። Thank you so much. I know I rant a lot። ሙሉነሽ ካለሽ፣ I think ሙሉዬ ነሽ next፣ ወይ ደግሞ ሜሉ ነሽ I guess። ሜሉዬ ጥያቄ ነበረሽ መጀመሪያ ስንገባ፣ so go ahead and ask your question.
Yes ነበር። የኔ ኦቲዝም አይደለም ግን የ food allergy ካለው እንደገና የቆዳው ይሰማ ነው ይሰማ።
ትሰሚያለሽ? Yes.
ይሰማል። እንደገና የቆዳው ደግሞ eczema ነው እንዳል eczema አለበት አለርጂ እና እስከ 2 አመት መርፌ አወግቼዋለሁ። 24 የመወጋት የነበረው 12 የዶክተር ፖል ቶማስ አይቼ ነው ያስወጋሁት። 12 ብቻ ተወጋና ከዛ በኋላ እናንተን ምናምን ስሰማችሁ አቋረጥኩ። አሁን 2 አመት ከ9 ወር ነው የሆነው እና ዶክተሩ አበሻ ናትና ሁሌ ለምን አታስወጊም ትለኛለች። አንዴ አንዴ እያልኳት እስካሁን ቆየሁ እና ትምህርት ላስጀምረው ብዬ preschool ያ በሃይማኖት ምናምን ስንት አድርገሽ ይቻላል ያል አንድ ቀን ስትሉ ሰምቼ ነበር እና እንደዛ ልሞክር ፈልጌ እንዴት ነው የማደርገው? እንደገና ደግሞ እንደዛ ካደረግኩ ወደ ዶክተር ይልካሉ የሆነ ነገር check የሚያደርጉት ነገር ልጆቹ አይደለም እና ዶክተሯ ለምን አታስወጊም ምናምን ብላ ችግር ታመጣልኛለች ወይ? 12 ተወግቶ ከዛ ደግሞ በሃይማኖት ብዬ አምጥቼስ ችግር መጣኛ ወይ? ነው።
Okay, yeah, so የ autistic ሆኖም አልሆነ ነው አንዳንድ ጊዜ ልጆቹ eczema ካላቸው skin ኣቸው ላይ የሚወጣ ካለ there is የ immunity issue ነው አደለ? ስለዚህ immunity ውን boost የሚያደርግ ነገር ስጪ ለልጁ ለልጅቷ። የተለያዩ vitamin C የሆኑ ነገሮች ሊሆኑ ይችላሉ ምናምን፣ so እሱን እንደዛ support አድርጊ። ግን ወተት በጣም በጣም በአደገኛ በቃ ወተት የሚጠጣ ልጅ ከሆነ or ደግሞ የወተት product የሚጠቀም ከሆነ anything cheese ሊሆን ይችላል። አይወስድም?
አይ፣ የወተትና የእንቁላል high ነው። ጠጥቶ አያውቅም። ወተት፣ እንቁላል፣ peanut ምናምን ብዙ ነገር አለው። ግን ወተትና እንቁላል ግን over ነው፣ አይወስድም።
አለርጂ ነው።
አዎ፣ allergic ነው።
ስለዚህ ወተት ምንም አይነት የወተት ተዋጽኦ አይወስድም።
አይ፣ oat ነው የምሰጠው።
Okay, oat test, okay, oat test አልኩኝ። የ oat milk ም ማለት ነው guys፣ like oat milk ብቻ ሳይሆን even coconut milk፣ almond milk ምናምን የተለያዩ አሉ።
Almond ደግሞ nuts ደግሞ allergic ነው።
Okay, yeah, እነኚህ ወተቶችን plant based የሆኑ ወተቶች ስንገዛ መጠንቀቅ አለብን ከውስጣቸው ማለት ነው። አሁን ለምሳሌ ይሄ የትኛውን oat እንደምትገዢ አላውቅም፣ ግን oat can be አዎ፣ እልክልሻለሁ very few የሆነ ingredient ያለው እና make sure that is gluten free የሆነ ነገር ለልጁ ብትሞክሪ ጥሩ ነው።
ነው የምገዛው።
Okay, አንዳንድ ጊዜ የ food sensitivity like I don't know መቼ ላይ እንዳስደረግሽለት ለልጁ food sens
ምንም አላደረኩም። ብቻ ዶክተሩ ወደ specialist transfer አድርጋ አመት ከምናምን በየ6 ወር check ያደርጋል። ምንም ስጩ ምናምን አትለኝም። ብቻ አሁን 2 አመት ከ9 ነው ወር።
ስንት ዓመቱ ነው ልጅሽ? በደንብ ያወራል ምናምን?
አዎ።
Okay። ስንት አመቱ? አመት ከምናምኑ ላይ ነው test ያስደረግሽው?
እኔ ማለት ከስንት አመት ሲሆነው እንጂ ከአመት በፊት እንቁላል ምናምን ስጀምረው በኋላ ደግሞ አመት አደረገ ብዬ ወተት ሲሞክረው አወቅኩት። በቃ ከአንድ አመት
ምን ያደርገዋል? ላዩ ነው ሽፍ የሚለው ሰውነቱ?
አይኑ ቀይ ይሆናል ወይ vomit ያደርገዋል።
Okay, yeah, ድጋሚ check አስደርጊው። Some kids outgrow ያደርጋሉ እንደዚህ አለርጂ በልጅነታቸው ተብሎ ከፍ እያሉ ሲመጡ እንትን ይላሉ። ሌላ opinion ም ጠይቂ። አንዳንዴ አንድ አይነት ዶክተር ጋር ተመላልሰሽም ስትሄጂ ችላ ነው የሚሉት፣ they don't take you seriously። ስለዚህ or ደግሞ you have to speak up፣ ድጋሚ check ይደረግልኝ ልጄ ብለሽ ጠይቂ።
አሁን next week አለው እዚህ የ specialist የሚሄደው next week አለው ግን ምንም አይሉኝም። እኔ ራሴ የሆነ የጠረጠርኩት ምግብ ካለ ይህንን check አድርግልኝ እላታለሁ እንጂ እነሱ በቃ ወተት አትስጪው እንቁላል አትስጪው ብቻ ነው የምትለኝ። ምንም ብላኝ አታውቅም።
Yeah, or ደግሞ allergy test የሚያደርጉ ዶክተሮች አሉ። አለርጂ ብቻ ማለት ነው። Primary doctor ጋር ሳይሆኑ like እነኚህ አለርጂ ብቻ test የሚያደርጉ ከ skin ኑ ላይ እንትን ወስደው ማለት ነው። Skin ፈቅፍቀው ሊሆን ይችላል or something የ allergy test የሚያደርጉ second opinion ጠይቂ እሺ። Because ሜሉዬ በልጅ ቀልድ የለም አደለ? አለርጂ ካለበትም የተገኘው ተገኝቶ or mold ም check አድርጊ። ቤት ውስጥ ራሱ mold ካለ allergy symptom በጣም ልጆቹ ያሳያሉ ቤታችሁ ውስጥ ማለት ነው።
አዲስ ነው ቤታችን። እሱ ሲወለድ ከ2 ወር በፊት ነው።
ቤት አዲስ ስለሆነ ወይንም አሮጌ ስለሆነ አይደለም mold የሚመጣው። የ mold መምጫዎች የተለያዩ ናቸው ማለት ነው። እና check አድርጊ እሺ። እሱን hire አድርጊና ሰው let them check the house እሺ።
እሺ።
የቤቱ አዲስና አሮጌነት አይደለም እሱን exempt አያደርገውም። ግን eczema or any kind of allergy internal ነው፣ has something to do the food, okay። ይሄ external የሆነ ነገር አይደለም፣ ከውጭ የሚመጣ ነገር አይደለም። This is ከውስጥ ወደ ውጭ የሚወጣ ነው። ስለዚህ I don't know any እንግዲህ replacement ብለው I don't know ወተት ስለማይጠጣ፣ እንቁላል ስለማይበላ ወይ ደግሞ የሆነ powder protein powder ስጪ ተብለሽ ከሆነ
ምንም አይሉኝም። በቃ check አድርጎ ይመጣል። ወተት አትስጪው፣ እንቁላል አትስጪው።
ምን ይበላል እሱ? ምን እንደሚበላ አሁን?
እሱ እንጀራ ይበላል፣ የሰጠሁት rice ይበላል፣ chicken ስጋም ይበላል፣ አሳም ይበላል። ችግር የለውም። እንደዛ ነገር የሰጠሁት ይበላል ብቻ።
አዎ፣ ይሄ mold susceptible የሆኑ አሁን rice አሁን is one of the reason why rice can be moldy Okay, mold grow ሊያደርግ ይችላል። ብቻ mold አካባቢ check አድርጊ። የሚበላውን ምግብ modify ለማድረግ ሞክሪ። Okay, gluten ነገር የሚበላ ከሆነ ዳቦ፣ ፓስታ፣ መኮሮኒ ምናምን የሚበላ ከሆነ እሱንም እያወጣሽ manipulate his diet። እሺ፣ diet ኡን manipulate አድርጊ። By the end of the day ከምንበላው ምግብ ነው ከውስጥ ወደ ውጭ ነው manifest የሚያደርጉት እነዚህ ነገሮች ማለት ነው። Okay, የ moisturize ብታደርጊ፣ አለ የተባለ የ eczema cream ብትቀቢው ልጁ ላይድን ይችላል። Okay, or ደግሞ temporary relief ይሰጠውና የሚያክ ከሆነ ማሳከኩን ትቶት ሊሆን ይችላል። ከዛ ግን ተመልሶ ይመጣል ያ ነገር ማለት ነው። ጥሎ ሄዶ አይሄድም፣ ሄዶ አይሄድም ማለት ነው። ስለዚህ check the diet፣ ውስጡን ምግቡን check አድርጊ። ሌላ opinion ጠይቂ። Okay፣ ሌላ ቦታ ሂደሽ check አስደርጊ። Miss ያደረኩት ጥያቄ አለ? ሌላ ምንድን ነበር ያልሽው?
ወረቀቱ ያ
Yes, religion exemption የሚባለውን እሱን የት ነው የምትኖሪ ሜሉ?
ቴክሳስ።
ቴክሳስ። አዎ አለ እዛ። አሁን ከቴክሳስ religion exemption የሚለውን download አድርገሽ ፎርሙን ትሞይና ከዛ notarize ማስደረግ ነው። ዶክተሩ ጋር ውሰጂና ይሞላ የሚባል part ካለው ወስደሽ እሱንም አስሞይ። ዶክተሯ አምጪና ልጅሽን ወጋለው፣ እንዴት በፊት አስከተብሽ፣ አሁን ደግሞ religion እንዴት ቀየርኩት እያለሽ አሁን በፊት ወስዷል አሁን የሚጨመር ብሎ ነገር የለም። You guys, you are የልጃችሁ ባለቤት እናንተ ናችሁ። Okay፣ ልጆቻችሁ የእናንተ ናቸው። ማን ስለሆነች ነው እሷ እንደሱ የምትለው? She has no right። Yeah, አንቺ በሙሉ ልብሽ ልጅሽን ልጄን አላስከትብም ነው። አራት ነጥብ በቃ አላስከትብም አላስካት ትሄጃለሽ። እዛ ፎርሙን ትሰጫታለሽ። ከሞላሽ ትሞላለች። Notarize አስደርገሽ ወስደሽ ለሚገባው ሰው ትሰጫለሽ ማለት ነው። ለሚጠይቁሽ ትምህርት ቤት ሲገባ ማለት daycare ም ሊሆን ይችላል ትምህርት ቤት notarize አስደርገሽ እሱን ወረቀት legalize አስደርገሹ ማለት ነው ወስደሽ ለሚመለከተው ክፍል ትሰጫለሽ ማለት ነው። You don't have to ፈርተን አጎንብሰን ተንቀጥቅጠን አይደለም ለእነዚህ ሰዎች በልበ ሙሉነት ነው መናገር ያለብን ማለት ነው። አላስከትብም፣ ለምን በቃ አላስከትብም። You don't have to have reason, to be honest, ለሴትየዋ ማለት ነው። ግን ለትምህርት ቤቱ of course religion exemption ካልሆነ በስተቀረ of course ማስከተብ አለብሽ ስለሚሉ ካላስከተብሽ ደግሞ የግዴታ something provide ማድረግ ያለብሽ ወረቀት ስላለ ያን ፎርም download አድርጊ ሞልተሽ መላክ ነው። ቴክሳስ ትችያለሽ። ስለዚህ you don't have to worry። ምን ይላሉ እነሱ የፈለጉትን ማለት ይችላሉ። Don't worry። እሺ።
ስላስወጋሁት ለምን አሁን ቆምሽ ምናምን።
መብትሽ ነው፣ መብትሽ ነው። You don't have to explain. First of all አይጠይቁሽም እንደዛ ብለው detail ሊጠይቁሽ አይችሉም። Okay፣ መጠየቅም
ዶክተሩ ደግሞ አበሻ ናት። እሷ ሁሌ ትከራከርኛለች።
ተያታ እሷ ብቻ ነች እንዲ ያለችው ዶክተር?
ሌላ ልቀይር።
Yeah, find another doctor አንደኛ። ሁለተኛ እሷን ብትሆን አበሻስ ብትሆን she need to mind her business። አላስወጋም ካልሽ አላስወጋም ነው። አራት ነጥብ በቃ that's it. You don't have to discuss. That's why እኛ whenever እኛ in general, including myself ማለት ነው, whenever we deal with የእኛ ሰው ሀበሾች ጋር ወይንም ደግሞ እኛን ከሚመስሉ ሰው ኤርትራውያንም የሆነ communicate ስናደርግ we feel like we are obligated to tell them everything፣ ሁሉንም ነገር መንገር ያለብን ይመስለናል ማለት ነው። No, she doesn't need to know። ሐኪም ነች። የሐኪምነት line አለ guys፣ የሆነ የሚሰመር መስመር አለ ማለት ነው። ከዛ መስመር nobody should pass። በቃ when it comes to your family ማለት ነው። ልጆችሽን ያንቺን ልጆች በተመለከተ አንቺ ባልሽ፣ ቤት household ኡ ነው በቃ። እህትሽ አይመለከታትም፣ ጎረቤት አይመለከተውም ስለ አንቺ ልጅ ማለት ነው። Okay, yes, በተለያየ መልኩ እንደ family እህት ወንድም ምናምን የተለያየ contribute የሚያደርጉት ነገር አለ ለልጆቻችን ማለት ነው። ግን እሱንም እናንተ በፈቀዳችሁት ልክ የራስሽ boundary ያለሽ፣ የራስሽ ህግ አለሽ፣ የራስሽ rule ቤትሽ ውስጥ ስትኖሪ ማለት ነው አይደለ? So የራስሽ የሆነ ነገር አለ። እሱን ለማንም እንኳን አይደለም ዶክተር አጠገብሽ ያሉ ሰዎች ራሱ መንካት የለባቸውም። ለእሷም በቃ ማስወጋት አልፈልግም። አዎ ሃይማኖቴን ቀይሬያለሁ፣ በሃይማኖቴ ምክንያት ማስወጋት አልፈልግም። አራት ነጥብ። ከዛ further የምትከራከር ከሆነ ትፈርሚያለሽ ወይስ አትፈርሚም ነው። Okay፣ መፈረም ካለባት ማለት ነው። ትፈርሚያለሽ ወይስ አትፈርሚም? አልፈርምም ካለችሽ notarize አስደርገሽ እሷ መፈረም አትፈልግም ትያለሽ። ካልሆነ ደግሞ there are bunch of pediatrics like አፈላልጊ እዛው አካባቢሽ ጋር ማለት ነው። Okay፣ ብዙ አሉ እጅሽን ስመው የሚቀበሉ ማለት ነው።
እሺ፣ አመሰግናለሁ።
Service አንቺ እኮ client ነሽ by the way ማለት ነው። You are client, you are money maker ነሽ እኮ አይደለ? ስለዚህ መብታችንን ማወቅ አለብን። Yes.
እንጀራ ደህና ነው። ጤፍ።
Yeah, neurotypical ከሆነ ልጅሽ እና mold አብዛኛውን ጊዜ ጤፍ እዚህ አዜብም ስትል ሰምቻታለሁ። I think እንትን ነው GMO ነው የምትለው አብዛኛውን ጊዜ። ግን GMO free የሆነ እና organic የሆነ ጤፍ ከሆነ የምትጠቀሚው yeah, go ahead and give him እንጀራ። እንጀራ is good.
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ሁሌ ነው የምከታተልሽ። እግዚአብሔር ይባርክሽ። Thank you በጣም።
Good luck። እሺ እኔ እናት ንገሪን ደግሞ ምን እንዳሉሽ። እሺ።
እሺ፣ thank you።
እና
ሌላ ሰው አስገቢ።
እሺ።
ደህና ደሩ።
አሜን። ደህና ደሪ የኔ እናት። ሙሉ ነሽ፣ ሙሉ ነሽ። I guess ሙሉዬ ልጇን እያጠባች ነው መሰለኝ። I think ኤሊ፣ ኤሊ፣ ቅድምም ብዬሽ ነበር mic ሽን on አርጊና አውሪ። Okay፣ የተኛችሁ ከመሰለኝ እንግዲህ ላወርዳችሁ ነው። I don't know, I'm sorry. User.
አቤት። Hi ሰብልዬ፣ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ነሽ? How are you?
Good. እግዚአብሔር ያክብርሽ እናቴ። ጥያቄ ያለኝ ብዙ እንግዲህ እያስቸገርኩ ነው።
ኧረ ምንም
ልጠይቅሽ ነው እንግዲህ።
ጠይቂ የኔ እናት፣ ምንም ችግር የለም። Don't feel that way, እሺ please don't feel that way። ምንችለውን እንመልሳለን፣ ማንችለውን ደግሞ research አድርገን እንመጣለን። That's it። ምንም እንትን አትበይ። We are on the same boat እኮ አይደለ? ሁላችንም።
እሺ። ያው እንግዲህ እኔ ተመችቶኝ ድካሙንም ጠዋት ጠዋት እየተነሳው ጉድ ጉድ እያልኩ ነው። ስራ ድሬ መጥቼ ሁሉ ነው የምነሳው። ግን በጣም ደስ ይላል። እውነት ያለው ነገር በጣም ደስ ይላል። እግዚአብሔር ያክብርሽ፣ አንቅተሽናል። አሁን ወደ እኔ ጥያቄ ስሄድ በመጀመሪያ ደረጃ የምጠይቀው mitochondria በ liquid መልክ ነው ያለው ወይስ ካፕሱል ነው? እሱን ለመስጠት ፈልጌ ገዝቼ እሱም ከሆነ በውሃ በጥብጠን ነው ወይስ የምንሰጣቸው? አንድ እሱ ጥያቄ አለኝ። ሁለተኛ magnesium afternoon ነው አይደለ መስጠት ያለብን ከካልሲየም ጋር? አንድ ቪዲዮሽን ሰምቻለሁ እንደዛ ስትይ፣ ግን መጠኑ ምን ያክል ነው ለማንበብ ፈልጌ ነበር። 2 ml አለ። ሁለት ከሆነ ሁለት ጊዜ ነው ማለት ነው ጨምቄ የማወጣው ወይስ የእድሜ እንትን አላቸው? የእድሜ ገደብ አላቸው? 2 ወይም 1 ወይም 0.5 ምናምን የሚሰጥበት የእድሜ ገደብ አለ። እሱን ካልሲየሙን እና ማግኒዚየሙን afternoon ከሰጠው ይሄ Calm and Focus የሚለውስ እሱንም አዝዣለሁ። ብዙ አንድ አራት አምስት አዝዣለሁኝ እስካሁን አልመጣም። አወሳሰዱ እንድጠይቅሽ ነው በዚህ አጋጣሚ ማለት ነው። እሱንስ ማለት እነዚህን አሁን ያለኝም አለ ተጨማሪም አለ፣ ኋላና ፊት እያደረግኩ ነው እንደምሰጠው። Cod liver ም አዝዣለሁኝ፣ እሱንም እንትን አለ ማለት እነዚህ እዛ ጋር የለጠፈች እንትን ላይ ቴሌግራም ላይ ያደረግሻቸውን ነገሮች ከልጄ አንጻር እያየሁኝ ይሄ ነገር ያስፈልጋታል እያልኩኝ ኦንላይን ላይ እንግዲህ እያዘዝኳቸው ነው፣ እየሰጠሁም ነው፣ ያለኝም አለ ብዬሻለሁኝ። እነዚህን እንዴት ነው ይጋጫሉ አይጋጭም? Afternoon ወይም ገና ሳይበሉ ጠዋት
እነዚህን በደንብ ቪዲዮ ሰርተን post አድርገናል። በደንብ መቼ ምን መውሰድ እንዳለባችሁ ቫይታሚን የሚል ቪዲዮ post አድርጌያለሁ። We already talked about these things። ግን ስለ CoQ10 አሁን liquid ነው ወይንስ powder form ነው ብለሽ ያልሽው በሁለቱም ይሸጣሉ። Powder ኡንም በጥብጠሽ መስጠት ትችላለሽ፣ በውሃ ማለት ነው። በጥብጠሽ ለልጅሽ መስጠት ትችላለሽ በ syringe አድርገሽ፣ ካልሆነ ደግሞ liquid ኡንም ገዝተሽ መስጠት ትችላለሽ ማለት ነው።
ይሄ mitochondria ው support ኡ?
Yes. L-carnitine, I think L-carnitine is in powder form ነው። ግን ያው እሱንም እንትን ብለሽ ይኸውልሽ አሁን አንድ ቅድም ስትናገሪ ለሌሎችም ትምህርት እንዲሆን ማለት ነው። ይሄ Calm በተለይ Biore የሚባለው products ማለት ነው አደለ? Calm ምናምን ምናምን እያሉ ይሸጣሉ። እኔ I used to use that just like you ማለት ነው። ጠቀመው ነበረ መጀመሪያ ላይ ስጀምረው፣ ግን Really Biore Calm, of course magnesium ሊኖረው ይችላል። ልጆቹ ወለድቤት magnesium calm ስለሚያደርግ calm ያደርጋል። But what the root cause? ልጆቹ calm እንዳይሆኑ ያደረጋቸው ምንድን ነው? Okay, we should focus on that more than የ Calm እና ምናምን እያደረግን Biore poop። አሁን ያ ልጆቹ poop እንዲያደርጉ የረዳቸው ይሆናል temporarily፣ ግን root cause ኡን ለምንድን ነው take care ማናደርገው? እኔ I'm not against Biore product, please, by all means ሁላችሁም እየገዛችሁ ተጠቀሙ። ግን እኔ personally እንደዚህ focus, calm or ምናምን እያሉ የሚሸጧቸው product ኦችን እሱ ላይ focus ባታደርጉ ጥሩ ነው። Really ለ focus ይረዳቸዋል? I don't think so. Get to the bottom of it, why your kid is not focusing። Product ኡን ስለተጠቀማችሁ ልጁ focus አያደርግም ማለት ነው። ስለዚህ እነኝን Calm, focus ምናምን ምናምን እያሉ የሚሸጧቸውን ነገሮች reconsider, check አድርጉ። እሺ፣ yeah, calcium እና magnesium, yes, you give 'em like ወደ ማታ አካባቢ ላይ ብትሰጫቸው more relax ስለሚያደርጋቸው እንዲተኙ ያግዛቸዋል ምናምን። አይጋጩም። ካልሲየም እና ማግኔዚየም አይጋጭም። ስለዚህ you can give them ሊተኙ ሲሉ ማለት ነው። ሊተኙ ሲሉ ወይንም ደግሞ ወደ evening ሰዓት ላይ ምናምን። Cod liver oil, of course እነ morning ላይ ነው የምትሰጫቸው አይደለ? ከ vitamin D ጋር አድርገሽ ምናምን መስጠት ትችላለሽ። Manage ማድረግ እንዳይጋጩ ማን ከማን ጋር ይጋጫል የሚለውን ስለ ቫይታሚን የሰራነው ቪዲዮ አለ። እሱ ላይ በደንብ detail ኡን አውርተናል እና እሱን ተመልከቹ part one የሚለውን ማለት ነው። እና ከጥያቄና መልስም የምትረዱት ነገር ካለ በሚል አንዳንድ እናቶች የጠየቁትን ጥያቄ ሁሉም እዛ ላይ post ተደርጎላችኋል። Just watch video፣ እሺ፣ ትጠቀሙበታላችሁ ማለት ነው። Detail ስለሆነ ያወራ ነው እዛ ጋር ነው። ቅድም እንዳልኩት ማለት ካልሲየም እና iron ለልጆች አንድ ላይ ይሰጣል፣ አዋቂም አይወስድም ማለት ነው። You have to space it out, 2 hours between space out ማድረግ አለባቸው። አለበለዚያ ሁለቱን አብረሽ የምትወስጂ ከሆነ they compete for absorption ማለት ነው። አንቺ iron ወስጃለሁ iron level ይስተካከላል ትያለሽ። ከካልሲየም ጋር ስለወሰድሽ ግን maybe ካልሲየሙ ነው absorb ያደረገው፣ iron ኑ በቃ ወጥቷል ማለት ነው፣ ገብቶ ወጥቷል። ስለዚህ you still gonna be iron deficient ትሆኛለሽ ማለት ነው። Because properly ስላልሆነ የተወሰደው። እሺ።
እነዚህ አሁን ለ typical ልጆች ማግኔዚየም እና ካልሲየም መስጠት እንችላለን አይደል?
Of course, yeah. But why would they need calcium? Typical ልጆቹ ምን ያደርግላቸዋል? They can just multivitamin፣ ጥሩ multivitamin ገዝተሽ መስጠት ትችላለሽ። Or ደግሞ let them get it from their food፣ ምግብ መብላት። Autistic ልጆች እኮ ብዙ ነገሮችን supplement የምናደርገው አንደኛ እንትን ስለሆኑ ነው። ምንድን ባለው properly picky eater ናቸው። አንደኛ properly ምግቡን digest የሚያደርጉበት ኤንዛይም የላቸውም ሰውነታቸው ውስጥ። ሁለተኛ፣ ሶስተኛ ደግሞ ምንድን ነው የሚባለው በጣም because of those ማለት ነው በጣም shortage አላቸው የኛ ልጆች ማለት ነው። ለዛ ነው በብዙ ነገር supplement የምናደርጋቸው እንጂ ከምግብ ብቻ ያገኛሉ ምናምን ብለን ከምግብ ብቻ ላይ focus እናደርግ ላያገኙ ይችላሉ ማለት ነው። Yeah.
እሺ፣ ይሄ pumpkin seed ተፈጭቶ ከምን ጋር ነው ልጠቀመው የምችለው? የታመሰስ ነው ወይ የምንጠቀመው ወይስ ጥሬውን ነው?
Yeah, እኔ ጥሬውን ነው፣ ጨው የሌለውን ማለት ነው። ጨው የሌለው ጥሬውን ገዝተሽ you can put anywhere። ከፈለግሽ ጥሬው የሚበላልሽ ከሆነ እሰየው፣ like እንዲህ እየቆረጠሙ ማለት ነው እንዲበሉ ከሆነ that would be nice። ግን ፈጭተሽው pancake መስራት ትችላለሽ። Pancake ውስጥ መጨመር ትችላለሽ። Smoothie ውስጥ መጨመር ትችላለሽ። Muffin መስራት ትችላለሽ። በዛ literally you can put it anywhere፣ ልክ እንደ ተልባ ፈጭተሽ
Muffin ማለት ከምን ጋር ተቀላቅሎ? አሁን ምሳሌ እኔ አሁን sorry በቀደም የሰማሁት አለ ያው አዜብ ከ pancake ጋር ከምንድን ነው almond ዱቄት ጋር ተልባ ጨምራችሁ ምናምን ምናምን ስትል ማለት ነው። እውነት ለእኛ ልጆች ይሁን አይሁን እንግዲህ አላውቅም። እና almond ዱቄት ከተልባ ጋር ዳቦ መጋገር ይቻላል፣ እሱን መስጠት ትችላላችሁ የሆነ ሰማሁኝና እንዴት ነው?
ማሚ ልጅሽ oxalate free ከሆነ፣ oxalate ከሌለው you can Can give him that።
መረመርኩ።
ካላስመረመርሽው ግን avoid it because you never know። ልጆቹ detox path ኣቸው ትክክል ስላልሆነ አብዛኛዎቹ detox path ኣቸው ልክ አይደለም የኛ ልጆች። ስለዚህ clogged የሆነ body ስለሆነ ያላቸው አብዛኛዎቹ ብሰጪው oxalate high oxalate የሆነ ነው። Almond is high oxalate። ስለዚህ high oxalate የሆነ ነገር ብትሰጪው ለልጁ እዛው damage ያደርገዋል እንጂ ምን ለልጁ benefit አያገኝም ማለት ነው። ካላስመረመርሽው አትስጩ። Like to be safe ማለት ነው። You can give him coconut flour፣ ከ coconut flour የተዘጋጀ ዳቦ መስጠት ትችላለሽ። Pumpkin seed ውስጥ መጨመር ትችላለሽ። ከ ምንድን ነው ስሙ ከተልባ ጋር አድርገሽ እንደሱም ዳቦ መጋገር ትችላለሽ። ካልሆነ ደግሞ smoothie ስትሰሪለት ጠዋት you can add እንትን ጋር ከምንድን ነው የሚባለው ፈጭተሽ powder አድርገሽ አስቀምጪው። ከዛ አንድ ሁለት ማንኪያ እያደረግሽ መስጠት ትችላለሽ። ከአቮካዶ MCT oil ምናምን አድርገሽ ማለት ነው። አንድ ላይ ፈጭተሽ smoothie መስራት ትችላለሽ ጠዋት ላይ ተልባ አድርገሽ ምናምን እና easy። እንደገና pancake ም ስትሰሪ ወይም muffin ም ስትሰሪ ከምንድን ነው ስሙ cauliflower rice ምንድን ነው ስሙ እህታችን ትናንትና on Tuesday she was talking about that አይደለ? ወይዘሪት መታ እዚህ ጋር ስትነግረን ነበረ። Cauliflower head አለ አይደለ? የአበባ ጎመን head እሱን እንቁላል ትንሽዬ vanilla ለ taste ም ለ smell ማለት ነው። እሱን ጠብ አድርገሽ እዛ ላይ coconut flour ከፈለግሽ አድርገሽ ከፈለግሽ ተልባሽን make it for your own እነሱ አድርገሽ ትንሽዬ baking powder አድርገሽ blend አድርገሽ በ blender ስትጋግሪው ምን መሰለ ነው የሚወጣው። ወይዘሪት ስትነግረን ነበረ በቀደም ምን የመሰለ ቆንጆ breakfast ይሆናል። It's keto friendly ነው። ልጆቹ በልተው አይሰቃዩም። ለሰውነታቸው ብዙ nutrition አለው።
አበባ ጎመኑ ደርቆ ነው ሰብልዬ ወይስ ይህ እርጥቡ ነው የሚፈጨው?
ምኑ?
አበባ ጎመኑ ማለት ነው።
No.
መድረቅ አለበት ወይስ እንዲሁ ነው የሚፈጨው?
No, ገዝተሹ ነው እንጂ አበባ ጎመን አለ አደለ? ገዝተ ነው ልክ እንደ ብሮኮሊ ማለት ነው። ቁርጥርጥ አድርገሹ ከዛ በኋላ አጥበሽ you can just blend it with egg ከእንቁላል ጋር ከምናምን አድርገሽ yeah ምን የመሰለ ነው የሚወጣው። Yeah.
እውነት?
Yeah, vanilla.
የማክሰኞ እውነት ለመናገር ስራ ስለመሆን ያልፈኛል። ያው ነገሩ እንትን ላይ ስለምታስቀምጪው መስማት እችላለሁኝ ዩቲዩብሽ ላይ።
Yeah, you know what? እኔም I'm planning to እስቲ ቆዩ ተረጋጉ ትንሽ አሁን ካለው ብዙ ነገር ስላለ ማለት ነው። ግን I will try like to come up with certain እንትኖች like ingredient ኦች ምን ምን አድርጋችሁ ምን ምን መስራት እንዳለባችሁ አንዳንድ ነገሮችን ቴሌግራም ላይ join ያላረጋችሁ join አድርጉ። እዛ ላይ post እናደርጋለን። So that you have an idea how to do it ማለት ነው። አዜብ I think እንትን ላይ የምግብ እንትኖች post እያደረገች ነው ሲባል ሰምቻለሁ። አይዞን ላይ ማለት ነው። ስለዚህ እዛም ላይ ገብታችሁ yeah, take advantage of that idea ይሰጣችኋል ነው ለማለት ማለት ነው። ግን ፈጭተሽ ብታስቀምጪው ይሄንን pumpkin seed ኡን ፈጭተሽ አስቀምጠሽ ልክ ተልባ ፈጭተሽ እንደምታስቀምጩ ማለት ነው። Like ተልባ ለረጅም ጊዜ ውጭ ታስቀምጡ obviously አይደለ? ለ2 ቀን ምናምን የሚሆን ፈጭታችሁ ፍሪጅ ውስጥ አድርጉ ወዲያው። ከዛ በኋላ 2 ቀን ተጠቅማችሁ ደግሞ ድጋሚ ፍጩ። Because content ኡን ያጣል። It's not good ለረጅም ጊዜ ተፈጭቶ ሲቀመጥ ማለት ነው ተልባ ራሱ። ስለዚህ ለ2 ቀን ለ3 ቀን የሚሆናችሁን የሰራችሁ ፍሪጅ አስቀምጠሹ ጠዋት ተነስተሽ cauliflower head ሽን እንትንሽ blender ኡሽ ውስጥ ታደርጊያለሽ። እንቁላል ሶስት አራት እንቁላልሽን ታፈርጫለሽ። ከዛ በላዩ ላይ ትንሽዬ coconut flour፣ ትንሽዬ pumpkin seed፣ ትንሽ ምንድን ነው ስሙ ተልባሽን አድርገሽ በላዩ ላይ little baking powder አድርገሽ blend አድርገሹ ብትጋግሪላት ምን የመሰል neurotypical ልጆቼ ናቸው እንግዲህ የበሉት ያለችው ወይዘሪት ማለት ነው። ስለዚህ it's really good, try it እንደሳ።
እንደ pancake ነው የምንጋግረው ማለት ነው።
እንደ pancake መስራት ትችላለሽ። ከፈለግሽ ደግሞ ዱቄቶቹን በዛ አድርገሽ you can make, I don't know የወይዘሪትን exact recipe አይደለም የማውራው እዚህ ጋር፣ እኔ ለልጄ የማደርገውን ነው። So ግን ምንድን ነው የሚባለው muffin መስራት ትችላለሽ። ዱቄቶቹን በዛ አድርገሽ ዳቦ መሆን ይችላል። ዳቦ መጋገር ትችላለሽ። So yeah, ብዙ ነገር ማድረግ ይቻላል።
እንትኑን ግን አዝዤዋለሁ። እሺ ምን ላድርግ አሁን ሲመጣ ይሄ Calm እና Focus የሚለው?
ምልሽ ካዘሹማ ሲመጣ you have to give her አይደለ? ማን ነው ማን ብሎሽ ነው የገዛሽው?
ከእንትን ላይ
Holistic doctor ብሎሽ ነው? ከምን ላይ?
ኧረ አይደለም፣ ከቴሌግራም፣ ከአንቺ ቴሌግራም ላይ።
No, ከኔ ቴሌግራም ላይ እና Calm እና Focus አታገኝም። የለም። የትኛው?
ይሄ አዲሱ ማለት ነው።
Calm and Focus የሚል አለ እዛ ላይ?
መሰለኝ። ይሄ Body Bio ነው ምናምን የሚለው BIO።
Oh, that's totally different እኮ የኔ እናት፣ Calm and Focus አይደለም። That's totally different ነው እሱ።
ምንድን ነው የሚለው? ኧረ እባክሽ እሱን ነው ያዘዝኩት እኔ።
እንዴ እኔ እኮ I know ያስቀመጥኩትን እዛ ላይ እኮ አሁን እዚህ ጋር ስትይኝ እንዴ ምንድን ነው የምታወራው ብዬ እኮ ነው። No, that's totally different እንትን ነው።
እሱ ለ detoxification ነው። Antioxidant እኮ ለ detox ነው የሚረዳቸው። ስለዚህ ጠዋት ላይ ነው የምትሰጫት ማለት ነው። Whatever it says እዛ ላይ አለው አደለ እንዴ? Dosage አለው እኮ ላዩ ላይ።
Okay፣ እሱን ነው ያልኩሽ። እንግዲህ ወይኔ ተሳስቼ ሲሆን ያነበብኩት ማለት ነው። የሆነ green ብርጭ እንትን ነገር ነው።
አዎ፣ ገባኝ። አይ እንደሱ ስትይኝ እኮ አወኩኝ፣ አወኩት። አዎ፣ yeah, so yeah, እሱን morning ላይ ስጫት። አዎ፣ ልክ based on her age group ማለት ነው። Age appropriate የሆነ ነገር ነው። ምንም ነገር ስትጀምሩ when it comes to supplement ማለት ነው። አንድ ነገር ስትጀምሩ አንድ ላይ አትጀምሩ። Okay፣ ዶክተር ነፂም እንደሱ ነው የምትለው። አንድ ጊዜ መጀመር ሳምንት ሳምንት እያራራቃችሁ ማለት ነው። Like ለአንድ ሳምንት ሰጣችሁ፣ ከዛ በኋላ ደግሞ ቆዩና ደግሞ ለአንድ because otherwise የትኛው ነው ልጁን bother እያደረገ ያለው በምን ታውቂያለሽ? Otherwise ማለት ነው።
እውነት ነው።
ስለዚህ you need to አንድ